የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ስለዚህ ጊዜ ደግሞ በጣም አመሰግናለሁ ስለሰጠን ስለዚህ እድል። ዛሬ የሮሜ መጽሐፍን ምዕራፍ 11ን እንመለከታለን። ማንበብ የትምህርቱ አንድ አካል ነውና አንዳንድ ሰው ገብቶም ስለማያነብ እኔ እዚህ አነብለታለሁ። ስለዚህ በትዕግስት እንድትሰሙኝ እጠይቃለሁ። ሮሜ መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ የእግዚአብሔር ቃል እንደዚህ ይላል። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና የአብርሃም ዘር ከቢንያም ወገን ነኝና። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈ የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያውንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱ 7,000 ሰዎች ለእኔ አስቀርቻለሁ። እንዲሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷልና ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የፈለጉትን አላገኙም፣ የተመረጡት ግን አገኙት፣ ሌሎቹም ደነዘዙ። እንዲሁም እንዲህ ተብሎ ተጽፏልና ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው። ዳዊትም እንዲህ ብሏልና ማዕዳቸውን ወጥመድና አሽከላ ማስከናኪያም ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ጨለሙ፣ ጀርባቸውንም ዘወትር አጎበጡ። ቁጥር 11 እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንም ሙላታቸው እንዴት ይሆን? ለእናንተ ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዶችን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣው ሕይወት በስተቀር መመለሳቸው ምን ይሆን? በኩራቱም ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎች ደግሞ ቅዱሳን ናቸው። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበር፣ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚያወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔር ቸርነትና ጭከናውን ተመልከት። ጭከናው በወደቁት ላይ ነው፣ ቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚህ ደግሞ በአለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያስገባቸው ይችላልና። አንተ በፍጥረቱ ወይራ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ፣ ይልቁንም እነዚህ በፍጥረታቸው ያሉ ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ክብር ለኢየሱስ ይሁን። ዛሬ ፈጠን ትንሽ ማለት ሊኖርብኝ ይችላል። ስለዚህ ፈጠን ብላችሁ እንድትከታተሉኝ እጠይቃችኋለሁ። እያየን ያለነው ከሮሜ መጽሐፍ ምዕራፍ 9 እስከ 11 ያለው ይሄ የሚያወራው topic ኡ ጠቅላላ ስለ እስራኤል ነው ብለን አውርተን ምናልባት መጨረሻ ላይ ምዕራፍ 11 መጨረሻው አካባቢ አህዛብ ስለ እስራኤል ሊኖራቸው የሚገባውን አመለካከት ብቻ ያስረዳል እንጂ totally የሚያወራው ስለ እስራኤል ነው። ባለፈው ነግሬያችሁ እንደሆነ በደንብ አስታውሳለሁ። የእስራኤልን ጉዳይ ወይም ደግሞ የእስራኤልን ታሪክ በጣም በጥንቃቄ ልትመለከቱት ይገባል ብዬ ነው የማምነው። ምክንያቱም በጣም ጽንፍ የረገጡ አመለካከቶች ስላሉ ማለት ነው። አንዳንድ ሰዎች ለእስራኤል ወንጌል ራሱ መሰበክ የለበትም ብለው የሚያምኑ ሰዎች አሉ። በአብርሃም ኪዳን፣ በአብርሃም ቃል ወይም ደግሞ አብርሃም በጸደቀበት እምነት ጸድቀዋል፣ already እነሱ ወደ መንግስተ ሰማያት ይገባሉ ብሎ ይህን ያህል ስፍራ የሚሰጣቸው አለ። አንዳንዶች ደግሞ totally reject ተደርገዋል፣ እስራኤል የሚባል የለም፣ በ church replace ተደርጋለች ብሎ የሚያስቡ። እኔ ሁለቱም ጤናማ አመለካከት አይመስለኝም። ምናልባት ይህን ትምህርት መጀመሪያ ስንጀምር background ኡን ስነግራችሁ አስተውላችሁ ከሆነ የእስራኤል ሕዝብ ወይም ደግሞ አይሁድ የሚባለው ድኖ በሮሜ ቤተ ክርስቲያን ውስጥ እንደ አባል ሆነው ይከታተሉ ነበረ። ቀላውዲዮስ የሚባለው ንጉሥ ሲመጣ በነበረባቸው ምንድን ነው ግጭት ተባረው ከሮም ወጥተው ነበር። ታስታውሱ እንደሆነ ከሮም ከወጡ በኋላ በቀላውዲዮስ ዘመነ መንግስት በሌላ ስፍራ አሳልፈው ልክ ኒሮ ሲመጣ አይሁድ ይመለሱ የሚል አዋጅ ሲመጣ ተመለሱ ሰዎቹ ማለት ከነበሩበት አገር ጠቅላላ። እና እነሱ የሮሜ ቤተክርስቲያን መስራቾች ናቸው። ስለዚህ ወደ ሮም ቤተክርስቲያን ሲመጡ ያን ጊዜ በሮም ውስጥ የነበሩት አብዛኞቹ አህዛብ ስለነበሩ የቤተክርስቲያኒቱ አባላት መልካም አቀባበል አላረጉላቸውም። እንደውም አንድ ነገር ተናገሯቸው። እግዚአብሔር በእናንተ ላይ የነበረውን ዓላማ ትቶታል። አሁን replacement theology የሚባለው የተነሳው እዚህ ነው። ቤተ ክርስቲያን እስራኤልን ተክታታለች ብለው የሚከራከሩ ሰዎች ከዚህ ነው የሚነሱት ማለት እና reject አደረጓቸው፣ እንደ በፊቱ አልተቀበሏቸውም። አንድ scholar አለ፣ ምናልባት ዴቪድ ፓውሰን ይባላል፣ ታውቁት ይሆናል። እሱ እንደሚናገረው ከሆነ ምናልባት የሮሜ መጽሐፍ ዋና ክፍልና የተጻፈበት ዋና ዓላማ ሮሜ 11 ሊሆን ይችላል ብሎ ይናገራል። ለምን ሲባል አህዛብ already አይሁድን reject ስላደረጓቸው reject እንዳያደርጓቸው እግዚአብሔር በእስራኤል ላይ ያለውን አመለካከት ሊገልጽላቸው ፈልጎ እንደዚህ ብሎ ነው የሚነሳው። እንግዲህ እግዚአብሔር ሕዝቡን ጣላቸውን ብሎ ይጠይቃቸዋል ማለት ነው። አሁን እንደምታስቡት totally እግዚአብሔር reject አድርጓቸዋል እስራኤላውያን ይልና በፍጹም የሚል ቃል ነው የሚጠቀመው። እንደውም በግሪክ ስትመለከቱት ሊታሰብ አይችልም የሚል ትርጉም አለው። አልጣላቸውም የሚል ማለት ነው። አሁን ስሙ በደንብ። በዚህ በሮሜ መጽሐፍ ላይ ጳውሎስ ጸሐፊው reason out ያደርጋል እግዚአብሔር ሕዝቡን እንዳልጣላቸው ማለት ነው። ይህን ዛሬ በደንብ እንድትከታተሉኝ እፈልጋለሁ። ለምን እንደሆነ እነግራችኋለሁ። አሁን እስከ ዛሬ የተከታተላችሁ ሰዎች ልትኖሩ ትችላላችሁ። ሮሜ መጽሐፍ ከምዕራፍ 1 ጀምረን እስከ ምዕራፍ 11 አሁን መጨረሻ ድረስ ስናጠና more or less አእምሯችሁን ይፈልጋል። ሰምታችሁ ምናችሁን አሉ? አእምሯችሁን። በክርስትና ቴዎሎጂ ውስጥ ይሄ atonement theology የሚባለው የቤዛዎት ታሪክ፣ እግዚአብሔርና ሕዝቡ የታረቀበት ታሪክ የክርስትና ዋና መሰረት ነው። ይሄ theologically በደንብ ሰው understand ሊያደርገው ይገባል። ስለዚህ እስከ ዛሬ ምናልባት በጉባኤ መካከል በደንብ እግዚአብሔር የሚፈልገው አእምሯችሁን ነው። ነገሩ በደንብ እንዲገባችሁ፣ pattern ኑ እንዲገባችሁ እግዚአብሔር ይፈልጋል። እኔ ምን ያህል ገልጬው እንደሆነ አላቅም፣ ግን ሮሜ ከምዕራፍ 1 ጀምሮ እስከ 11 ስታጠኑ የእግዚአብሔር ዋና ሀሳብ cognitive ነው። በአእምሯችሁ ምን እንደተሰራላችሁ በደንብ እንድታገጣጥሙና ስዕል እንዲኖራችሁ እግዚአብሔር ይፈልጋል። ሮሜ መጽሐፍ ከምዕራፍ 12 እስከ 16 ደግሞ ልባችሁን ነው የሚፈልገው ይባላል። ሰምታችሁ ምንም ከባባድ ቴዎሎጂ አናነሳም። ልባችሁን ብቻ ካቀረባችሁ ከ12 እስከ 16 ደግሞ በጣም ይገባችኋል ማለት። ስለዚህ ይሄንን መቆፈር፣ እንዴት እግዚአብሔር እንደዚህ ያደረገ፣ ይሄኛው እንዴት ሆኖ ብሎ መጠየቅ ከሮሜ መጽሐፍ ምዕራፍ 1 እስከ 11 ግድ ነው ማለት ነው። ስለዚህ አንዳንድ ቀን ለምሳሌ ትግል ውስጥ እንገባለን። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ስንል አንዳንዶቻችሁ ግራ ሊገባችሁ ይችላል። ግን you have to deal ማድረግ አለባችሁ ከዛ ጉዳይ ጋር። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ የተባለው አንዱ ይሄ ነው። ዳንኩ ብቻ ሳይሆን እንዴት ዳንኩ፣ እግዚአብሔር ራሱን ጻድቅ አድርጎ እኔ እንዴት ጻድቅ እንዳደረገኝ የማወራበት ይሄ የቤዛዎት ታሪክ ነው ማለት ነው። ግልጽ ነው። ስለዚህ የጭንቅላቱን ልንጨርስ ዛሬ አንድ ምዕራፍ ነው የቀረን። አሜን። ስሙኝ። በዚህ በምዕራፍ 11 ላይ ሲጠይቅ እንግዲህ እግዚአብሔር ሕዝቡን ጣላቸውን? በፍጹም አልጣላቸውም ይላል። ማስረጃ አምጣ ይባላል ጳውሎስ። እኛ እስራኤልን reject አድርጓል ብለን ነው የምናምነው፣ አልጣላቸውም ሲባል አንድ ማስረጃ ያነሳል። ይችን በደምብ ስሙ። አይደለም ይልና እኔ ደግሞ እስራኤላዊና ከአብርሃም ዘር ከቢንያም ወገን ነኝና ብሎ ይናገራል። በደምብ ስሙ። እግዚአብሔር የእስራኤልን ሕዝብ totally reject እንዳላደረገ የምታውቁት እኔ ራሴ እስራኤላዊ ከአብርሃም ወገን ይልና ብዙ ቦታ የማይጠቅሰውን አንድ ነገር ይናገራል። ከቢንያም ወገን ነኝ ይላችኋል። አሁን በአእምሯችሁ ቢንያም ሲባል ምን እንደሚመጣላችሁ እኔ አላቅም፣ ግን አንድ ታሪክ እነግራችኋለሁ። ጳውሎስ ግን የእግዚአብሔር ቃል በጥንቃቄ የተጻፈ ነውና ዝም ብሎ ለማለት እስከ ቅድመ አያቱ ምናምን ለመናገር ፈልጎ ሳይሆን እኔ እስራኤላዊ ነኝ፣ አንደኛ እስራኤላዊ አልተጣለም ብዬ የተከራከርኩ ነው። እንዳልተጣለ ምስክር እኔ ነኝ። ለምን? እስራኤላዊ ነኝ፣ የአብርሃም ዘር ነኝ። የአብርሃም ዘር መሆን ብቻ ሳይሆን ከቢንያም ወገን ነኝ ይላቸዋል። ሁላችሁም እንደምታውቁት አንድ ቦታ ብቻ ነው ከዚህ ውጪ ቢንያማዊ መሆኑን ጳውሎስ የገለጠው፣ ሌላ ቦታ አልገለጠም። የቢንያም ወገን ማለት አሁን ሁላችሁም ጋር የሚመጣው ሀሳብ የሚመስለኝ የተጠቃ የሚል ሀሳብ ይመጣላችኋል። የተጠቃ ለምን እንደዚህ እንዳላችሁ ብዙዎቻችሁ ላታውቁ ትችላላችሁ። እና እንደ minority ይታያል፣ እንደ አናሳ ህዝብ ይታያል። ለምን ካላችሁ in terms of number ብቻ አይደለም፣ በቁጥር ብቻ አይደለም ይሄ ህዝብ እንደ እንትን የሚታየው። አንድ ታሪክ በመሳፍንት መጽሐፍ ምዕራፍ 19 እስከ ቁጥር 21 ድረስ ያለውን ብታነቡ በጣም ግልጽ ይሆንላችኋል። ምን እንደሆነ ልንገራችሁ። አንድ ሰው፣ እስራኤል ንጉሥ የላትም፣ በመሳፍንት ዘመን ታውቃላችሁ። በሌለበት ጊዜ በተራራማው በኤፍሬም ሀገር ማዶ የተቀመጠ አንድ ሌዋዊ ነበር ይላል እግዚአብሔር ቃል። ምንድን ነው? ሌዋዊ ከሌዊ ወገን ነው፣ ሌዋዊ ነበር ማለት። እርሱም ከቤተልሔም ከይሁዳ የሆነች አንድ ቁባት ነበረችና እሷን አገባት ይላል፣ ሚስት አደረጋት። ካገባት በኋላ ያቺ ሴት መጽሐፍ ቅዱስ ሲናገር አመነዘረችበት ይላል። ማመንዘሯ ሳያንስ ትታውም ወደ አባቷ ቤት ሄደች። ከየት ነች? ከይሁዳ ነች። እና ወደ ይሁዳ ወደ ቤተልሔም ሄደች ሴትዮዋ ማለት። በዚያም 4 ወር ተቀመጠች ይላል መጽሐፍ ቅዱስ። ስሙ፣ ሰውየው አገባት። ካገባት በኋላ አመነዘረችበት። አፍራ ይሁን ምን አይታወቅም። ጥላው ሄደች፣ አባቷ ቤት ሄደች። እዛ 4 ወር ተቀመጠች። ይሄ ሌዋዊ እጅግ ይወዳት ስለነበረችን ሴት ከአባቷ ቤት ሊያመጣት ረጅም ርቀት ከተራራማው አገር ከኤፍሬም ተነስቶ ወደ ይሁዳ ቤተልሔም ሄደ። ሄደ። ሲሄድ ከአባቷ ጋር ተገናኘ። አባቷን በጣም ደማቅ አቀባበል አደረገለት። ከዛ በኋላ ችግር የለም ይዘሃት ተመልሰህ ትሄዳለህ፣ ሚስት ትሆናለች። እሷም እምቢ አላለችም፣ ጊዜ ትሄዳለህ። ከዛ አባትየው በጣም ስለተደሰተ እደር አለ። እሺ፣ አንድ ቀን አደረ። በጣም ወዶታል። አሁንም ሁለተኛ ቀን አደረ። ሰውየው ሶስተኛም ቀን እደር አለው፣ አደረ። አራትም አደረ። አምስተኛው ቀን ላይ ግን በፍጹም ብሎ አቆየው። ሰውየው እስከ እኩለ ቀን ድረስ አቆየው። ሰውየው ግን እምቢ ብሎ እኩለ ቀን ላይ መንገድ መጀመሩ ችግር ነው። ለምን የሚያስበው ቦታ አይደርስም። ስለዚህ እኩለ ቀን ላይ ተነስቶ መሄድ ጀመረ። ሲሄድ የደረሰው ወይም የመሸበት ቦታ የት ነው ካላችሁ የቢንያም ነገድ ያለበት ቦታ ሰውየው ደረሰ። እየሰማችሁኝ? እሺ፣ የሚሰማ ሰው፣ የማትሰሙ ለምን አትወጡም? እሺ። እና ቢንያም አካባቢ ደረሰና ሎሌ ያለው አህያ ጭኖ ነው የሄደው ሰውየው። አሁን ደግሞ ሚስቱን ከአባትየው ተቀብሎ እየሄደ ነው። ሲመሽባቸው በበረንዳ ላይ ቁጭ አሉ ይላል። ከዛ በፊት ግን ሎሌው እንደዚህ አለው፣ ለምን ቀረብ የምትል የኢያቡሳውያን ከተማ አለች። ስለዚህ ኢያቡሳውያን ጋር ሄደን ለምን ተጠግተን አናድርም ሲለው፣ no፣ እስራኤላውያን እያሉ ኢያቡሳውያን ጋር እንዴት እንሄዳለን አለና እዛ ሰው መጠበቅ፣ አንድም ሰው ወደ ቤት ግቡ የሚላቸው ሰው ጠፋ። እንዲህ በመንፈስ ይሁን በምን አይታወቅም። የራሳቸው የኤፍሬም የተራራማው አገር የነበረ አንድ ሰው ከብቶቹን እየነዳ በማታ ሲገባ አገኛቸው። ምን ሆናችሁ ነው ማድረት? ኑ እኔ ቤት ታድራላችሁ አላቸው። ይዟቸው ገባ። በደንብ ከገቡ በኋላ እግራቸውን አጠበ። እንግዳ እንደዛ ይታጠባል። እራት አቀረበላቸው። በጣም ደስ በሚሰኙበት ሰዓት የቤቱ መዝጊያ በኃይል ተንኳኳ ይላል መጽሐፍ ቅዱስ። መጡና ምናምንቴ ጎረምሶች መጥተው በሩን አንኳኩ። ሰውየው ደግሞ እንግዳ ከምን በላይ ይከበርና ልሰጣችሁ አልችልም አላቸው። ካልሰጠን አንተንም ጭምር ነው የምናጠፋው ሲሉት ጊዜ ድንግል ልጅ አለችው ይላል መጽሐፍ ቅዱስ። ይቺን ድንግሊቷን ሴት ውሰዱ፣ ሰውየውን አልሰጣችሁም አለ። በፍጹም አሉ። ሰውየው ምንም አማራጭ ስለሌለው ሰውየውንና ሚስቱን ሰጣቸው። ሰዎቹ ሰውየውን መለሱና መጽሐፍ ቅዱስ ሲናገር ሌሊቱ ሙሉ ያችን ሴት አስነወሯት ይላል። ጎረምሶች ናቸው። ተጫወቱባት ማለት ነው። ተጫወቱባትና መጨረሻ ላይ አምጥተው በሩ ላይ ጥለዋት ሄዱ። ሲጨነቁ አደሩ። በጠዋት ተነስተው በሩን ልክ ሲከፍቱ ያቺ ሴት እጇን ወደ እንትኑ አድርጋ ተኝታለች። እና ዝም ብሎ እንቅልፍ መስሎት ቀሰቀሳትና ሰውየው ነይ ተነሺ እንሂድ ሲላት ለካስ ያቺ ሴት ሞታለች ይላል መጽሐፍ ቅዱስ። አንብቡት። ይሄ በጣም amazing ታሪክ። በጣም አዘነ። የተደረገባት ነገር በጣም አሰቃቂ ነው። ስለዚህ እዛ ሊቀብራት አልወደደም። በጣም ይወዳታል። በአህያው ላይ ጭኖ ወደ ሀገሩ ሄደ። ግን በጣም በሚገርማችሁ ነገር እዛ ከደረሰ በኋላ ይህ ሰው ያደረገው ነገር ምንድን ነው ትሉ? ካራ አነሳ፣ ቢላ አነሳ።
አካላቷን 12 ቦታ ቆራረጠውና ለ12ቱ የእስራኤል ነገድ ላከላቸው። ይሄ ወሬ በእስራኤል ጠቅላላ ተሰማ። ሲሰማ እስራኤላውያን ጠቅላላ እንደዚህ ብለው ተናገሩ። ከግብፅ ምድር ከወጡ ጀምሮ እስከ ዛሬ ድረስ እንዲህ ያለ ነገር ከቶ አልተደረገም። በመካከላቸው ከግብፅ አገር ከወጡ ጀምሮ እንዲህ አይነት አጸያፊ ታሪክ በመካከላቸው ሆኖ አያውቅም። ስለዚህ 12ቱ የእስራኤል ነገዶች አሉ። ይሄን ያደረገው ቢንያም ነው። ሌሎቹ ጠቅላላ ወታደር ቢንያምን መቅጣት አለብን። ተነስተው ሄዱ ወደ ቢንያም። የራሳቸውን ጦር አዋጡ። 1/10፣ አንድ አስረኛ ሰው አዋጡ። ልክ እንደ አስራት ከህዝባቸው መካከል ከ10 አንድ አዋጥተው ሄዱ። ከዛ ሄዱና አውጥታችሁ ስጡን። እነዚህ በጣም በጨዋ መልክ እንደዚህ ያደርጉትን አውጥታችሁ ጎረምሶ ስጡን። በፍጹም አሉ። 26,000 ሆነው ነው የሄዱት። እነዚህ ቢንያማውያን በጣም ቀላል እንዳይመስላችሁ፣ በጣም ጦረኞች ናቸው። ወንጭፍ የሚወነጭፉ የራሳቸው 7,000 ወታደሮች አዘጋጁ። ወንጭፍ ሲሰነዝሩ የሰው ግንባሩን አይደለም ጸጉሩን አይስቱትም ይላል መጽሐፍ ቅዱስ። ከእስራኤላውያን ጋር ጦርነት ጀመሩ። 22,000 ሰው ገደሉ። ቢንያሞች ትንሽ እኮ ናቸው። ያን ሁላ ሰው ተሰብስቦ አሁን ገደሉ። ከእንደገና 18,000 ሰው ገደሉ በሁለተኛው ጦርነት። እነዚህ እስራኤላውያን ጠቅላላ ተመለሱና ከእንደገና ጸለዩ፣ መስዋዕት አቀረቡ ለእግዚአብሔር። ከእንደገና ጦርነት ገጥሟቸው ሲገጥሟቸው የመጀመሪያውን ሽንፈት ማስተናገድ ጀመሩ። 25,000 ሰው ከቢንያም ተገደለ። ጥቂት ናቸው። 18,000 ሰው ተገደለ። ከዛ 5,000 ሰው ተገደለ። ታሪኩን ለማጠር ቢንያም almost አለቀ። ከዛ እስራኤላውያን ጠቅላላ አንድ ነገር ተማማሉ። ምን? ለቢንያም ማንም ሰው ልጁን እንዳይድር። በጣም በጦርነት አልቀዋል። ለራሳቸው ትንሽ ናቸው በቁጥር። አሁን ግን aggressively እስራኤላውያን መጥተው ቀጥተዋቸዋል። በቁጥር በጣም አንሰዋል። ሚስት ማግኘት ራሱ አይችሉም። እንደውም መጨረሻ ላይ ነው እስራኤላውያን ተነጋግረው በቃ ልጆቻችን ለቢንያም መስጠት እንጀምር የተባባሉት። ስለዚህ ይሄ grievance፣ ይሄ ጉዳይ ጳውሎስ ራሱ ውስጥ አለ፣ ከቢንያም ወገን ነው። እና እስራኤል ጠቅላላ ቢንያም ሲባል የሚመጣለት ይሄ ታሪክ ነው። ምናምንቴ ጎረምሳ ያለበት በእስራኤል ዘንድ አይደለም እግዚአብሔርን በማያምኑ ዘንድ ሊሰማ የማይገባ ጉዳይ የሚሰማባቸው፣ በጦርነት የተሸነፉ፣ የደቀቁ፣ የመጨረሻ የተጠቁ የሚባሉት በዚህ ምክንያት ነው። አሁን ጳውሎስ የሚናገረው ነገር ምንድን ነው ካላችሁ፣ እስራኤልን እግዚአብሔር totally reject አላደርግም። ምን እንኳን እናንተ የተሻለ ከምትሉት ነገር ይቅርና ከዚህ ከባለጌው፣ ከመጥፎው፣ ከእንደገና ደግሞ ከተጠቃው፣ በጦር ከተሸነፈው፣ ከደቀቀው ሕዝብ እኔን አውጥቷል። ክብር ለእግዚአብሔር። ለምን አሜን አትሉ? እኔን አውጥቶኛል፣ አድኖኛል። ስለዚህ እኔ ከአብርሃም ዘር ከእስራኤላዊ ከቢንያም ወገን ነኝ። አንድ ማስረጃ፣ እስራኤልን እግዚአብሔር totally reject አላደረግም። ምን ማስረጃ አለ? እኔ by the way ታውቃላችሁ፣ ለአንዳንድ ጉዳዮች እኮ አንዳንድ ህያዋን የሆንን ምስክሮች አሉ። አሜን አትሉ? አሁን አንዳንድ ሰው እልም ያለ ዱርዬ ነበረ፣ አገር ያስቸገረ፣ በሰፈሩ የሚታወቅ ሌባ፣ አጭበርባሪ ምናምን ሰው ይመጣና እግዚአብሔር ይለውጠውና እዚያ ያቆመዋል። እሱ ምን እያደረገ ነው ሲባል እግዚአብሔር ዱርዬ፣ አጭበርባሪ፣ ሌባ ያድናል ብሎ ይመሰክራል ማለት ነው። አሜን አትሉ? እዚህ ጨዋ ናችሁ መሰለኝ ሁላችሁ። እግዚአብሔር እንደዚህ ነው የሚያንቀሳ በሰፈራችን መካከል። የአንዳንዶቻችን እኮ still ሰፈራችንን ያልቀየረው እግዚአብሔር ምስክር ማድረግ ፈልጎ ነው። ያድናል። እንደዚህ አይነት ሰውም ያድናል። በከተማው በሰፈሩ የተጠቃ የተጠላ ሰውም ያድናል። አሜን አትሉ? ጳውሎስ ይህን ነው የሚለው፣ እኔ እስራኤላዊ የአብርሃም ዘር ከቢንያም ወገን ነኝ ሲል ጳውሎስ ውስጥ እንደዚህ የሚዞር አንድ ሀሳብ አለ። ከዚህ ነገድ እግዚአብሔር አድኗል። ክብር ለስሙ ይሁን። ሁለተኛ ማስረጃ፣ እግዚአብሔር ያስቀደማቸው ሕዝባቸውን አልጣላቸውም ይላል። እንዴት ሲሉት መጽሐፍ ስለ ኤልያስ በተጻፈው የሚለውን እግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? አንድ ታሪክ ደግሞ ልውሰዳችኋል። የት ኤልያስ የሚባለው ሰው፣ እሺ፣ እኔ አንድ ጊዜ ስለ ኤልያስ ያስተማርኩ ይመስለኛል። Amazing ነብይ ነው ኤልያስ። እሱ ብቻ ሳይሆን የ prophetic አገልግሎት፣ የትንቢት አገልግሎትን እግዚአብሔር የመጀመሪያ ያስተዋወቀበት ሰው ኤልያስ።
አሁን አንዳንድ ነገር እንደ ኤልያስ መሆን ላይቻል ይችላል። ለምን ስትሉ እግዚአብሔር የትንቢትን excellency ውን የመጨረሻውን ጥግ ያሳየበት ሰው ኤልያስ ነው። ትንቢታዊ አገልግሎትም የታየው በኤልያስ ነው። እና ይሄ ሰው እኔ እኮ የሚገርመኝ የቀርሜሎስ ተራራ ላይ ወጥቶ ከበዓል ነቢያት ጋር ተከራክሮ የበዓል ነቢያትን አሳርዶ ወጥቶ ካንን ሁላ ካደረገ በኋላ ኤልዛቤል ፎክራበት ሸሽቶ ነው ይህን ቃል የሚናገረው። በጣም ይገርመኝ። By the way, we are nothing። አንዳንድ ድፍረታችን እግዚአብሔር ነው እንጂ ምንም ነን እኛ። ታውቃላችኋል። አሁን እኔ ኢትዮጵያ እንኳን ቢሆን እንደዛ የሚል ዝም ብሎ በ7,000 ገደል ምንድን ነው የበዓል ነቢያትን አስገድያለሁ በማለት ብቻ ብዙ ዓመት ሊኖር ይችላል። ኤልያስ እኮ እነሱን ባስገደለ ባረደ በንጋታው ሴትዮዋ ፎከረችበት። ያንን ፉከራ ፈርቶ ተደብቆ እስራኤልን፣ ጳውሎስ ነው የሚለው እዛ መጽሐፉ ላይ አይልም፣ እስራኤልን እንዴት እንደከሰሰ አታውቁምን ይላል። ምን ብሎ ከሰሳቸው? ነቢያትህን ገደሉ፣ ሁሉንም ጨርሰዋል። እግዚአብሔር ሆይ እኔ ብቻ ነኝ የቀረው፣ እኔንም ደግሞ ነፍሴን ይሿታል። ምን ማለት ነው? ብትጠነቀቅ ይሻላል። ቶሎ መጥተህ ወርደህ የሆነ ነገር ማታረግ ከሆነ እኔን የሚወስዱበት ማንም እዚህ ምድር ላይ አንተን የሚወክል ይጠፋል። ስንት ሰው ቀር፣ እኔ ብቻ ነኝ የቀረሁት አለው። ጳውሎስ ይህን ታሪክ ያመጣል እስራኤል አልተጣሉም ብሎ ለማስረዳት። ከዛ እዚህ ጋር ነው ይህም ቃል የሚለው፣ እዛ የአንደኛ እና ሁለተኛ ሳሙኤል ላይ እንደዚህ አይልም። አምላካዊ መልስ ምን አለ ይላል ጳውሎስ። ጳውሎስ ነው ይችን የሚለው ማለት እስራኤልን ጠቅላላ ሲከስ ቆሞ እግዚአብሔር አቤት ነቢያትን ገድለዋል፣ ሕዝብህን ሁሉ አሳደዋል፣ አንተን የሚያመልክና ስምህን የሚጠራ ብቸኛ የቀረ ሰው እኔ ነኝ። እኔም ደግሞ ሰሞኑን የምሞት ይመስለኝ። ለምን ሴትዮዋ በጣም እየፎከረች ነው፣ እኔም የምተርፍ አይመስለኝ። ቶሎ ጣልቃ ካልገባ ልናልቅ። በሌላ አነጋገር አንተን የሚወክል፣ አንተን የሚያመልክ፣ ስምህን የሚጠራ እዚህ ምድር ላይ አንድ ሰው ላይኖር ይችላል። አምላካዊ መልስ ምን አለው ይልና ኤልያስ አቤት፣ አንተ ዝም ብለህ ነው እንጂ የምትሸበረው ለበዓል ያልሰገዱ 7,000 ሰዎች አሉኝ። አሜን አትሉ? 7,000 ሰው በዛ ዘመን ባለ ቁጥር proportion ኑ ከፍተኛ። አንተ አትወቃቸው እንጂ፣ በአገልግሎት list ላይ አታሳትፋቸው እንጂ፣ እግዚአብሔርን የማያመልኩ አይምሰሉ እንጂ ለበዓል ሳይሰግዱ ራሳቸውን ጠብቀው የተቀመጡ 7,000 ሰው አለኝ አለኝ እላችሁ። አንዳንድ ሰዎች አሉ ክርስትናን ለአራት ለአምስት እንደዚህ ደግፈው ያቆሙ ይመስላቸው። የእውነቴን እኮ ነው የምላችሁ። እኔ ነኝ በቃ ወጥሬ ያዝኩት ይለዋል። ጥቂት ነን ይለዋል። ገብቷቸዋል። እኛ ነን በቃ የእግዚአብሔር ነገር እያስኬድን ያለ ነው። ሌላው ሌባ ነው፣ ጥቂት ነን፣ በቃ ንጹሕ የእግዚአብሔር ቃል ሰባኪ ጥቂት ነን ብለው ቢያስቡ እውነት ነው። ስናያቸው ጥቂት ናቸው። ግን እኔ እርግጠኛ ሆኜ ልንገራችሁ፣ እኛ የማናቃቸው፣ ስማቸውን አድራሻቸውን የት እንደሚሰሩ የማናቃቸው የእግዚአብሔርን ስራ የሚሰሩ የእግዚአብሔር ቅሬታዎች አሁንም አሉ። እስቲ ጮኻችሁ አሜን በሉ። They may not ወንጌላዊ ያላለቻቸው፣ church ፓስተር ያላለቻቸው፣ ገብቷቸው ሙሉ ጊዜ አገልጋይ ያላለቻቸው፣ የእግዚአብሔርን ስራ ግን እዚህ ከምንቆመው በላይ ወጥረው የሚሰሩ፣ የእግዚአብሔርን ስም ባሉበት የሚያስከብሩ፣ አሜን ለምን አትሉ? ስለ እግዚአብሔር ዋጋ እየከፈሉ ዋጋ መክፈላቸው ማንም የማያውቅላቸው በጣም ብዙ ሰዎች አሉ። ለኤልያስ እንደዚህ ነው ያለው እግዚአብሔር፣ አንተ አታውቃቸውም እንጂ እዚህ ሀገር፣ አዎ አንተ ያለህበት ሀገር 7,000 ሰው እኔ አለኝ። ዝም ብዬ ደብቄያቸው ነው፣ ራሳቸውን ቀድሰው ለበዓል ሳይሰግዱ ይሄን ሳያደርጉ የተቀመጡ አሉ። So እንደዚህ ይልና አሁንም በዚህ ዘመን እስራኤል ውስጥ እግዚአብሔር ያስቀራቸው ቅሬታዎች አሉት። አሜን አትሉም? The most difficult people በዓለም ላይ evangelize ለማድረግ ወንጌል ለመስበክ በጣም አስቸጋሪ ህዝብ እስራኤላዊ ነው። ታውቃላችሁ? ይህን ታሪክ ነግሬያችሁ እንደሆነ አላውቅም። እንደው አንድ ጊዜ ከአንድ ልጅ ጋር ሳገለግል የነገረኝ ታሪክ ነው። ወንጌል ስንመሰክር ወላይታ ሶዶ ነው አለ። እየመሰከርን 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 ልንገባ ስንል አንድ ፈረንጅ አገኘው አለ። ለፈረንጁ ልመሰክርለት ተጠጋውና ስመሰክርለት ምናምን በጣም ተቆጣ። ለእኔ ነው የምትመሰክረው?
በጣም ተናደደ። ምንድን ነው? እኔ እኮ እስራኤላዊ ነኝ አለ። አይሁድ እኮ ነኝ። አንተ የምትለው ኢየሱስን እኮ አውቃለሁ፣ መቃብሩ የት እንደሆነ ምናምን አውቃለሁ፣ ለእኔ ነው ብሎ ተቆጣ። እና ልጁ በዛ ተነሳስቶ የጻፈውን መዝሙር ነግሮኝ በጣም amazing መዝሙር ሰርቷል። እስራኤላዊ ማለት በጣም ትዕቢተኛ፣ በጣም የሚመካ፣ በጣም ለወንጌል በጣም ቅርብ፣ by the way ከዓለም ሕዝብ እኮ ነው የምላችሁ፣ በጣም ለወንጌል አስቸጋሪ እስራኤላዊ ነው። ግን ይሄ ሰውዬ ዴቭ ፓውሰን ሲናገር በአንድ ቪዲዮ ላይ እንደሰማሁት አሁን ብታምኑ ባታምኑ በጣም በቅርብ ጊዜ ወደ 15,000 የሚሆኑ ሰዎች ወደ ጌታ መጥተዋል ከእስራኤል ምድር። እንደውም በ foreigners ከእስራኤል ውጪ በሆኑ ሰዎች evangelize ተደርጎ አንድ ሰው በአንድ ዓመት አይድንም በመላው እስራኤል እኮ ነው። አሁን ግን ወደ 15,000 የሚሆኑ ሰዎች አሉት ተደብቀው ከአረቦች ጋር እንደውም ያመልካሉ። እግዚአብሔር ቅሬታ አለው። እስቲ ጮኻችሁ አሜን በሉ። እንደ ህዝብ by the way promise ያለው፣ ቃል ኪዳን ያለው ህዝብ እስራኤላዊ ነው። አንደኛ ታውቃላችሁ፣ የመዳን ራሱ promise ያለው እግዚአብሔር totally እንዳልጣላቸው የሚያስረዱ በጣም ብዙ ነገሮች አሉ። ብታምኑበት ነግሬያችሁ እሱ ነው ሲናገር ስሞት አንድ ሰው ይቺን የምታክል አሁን ታውቃላችሁ፣ የ dialysis machine ታውቃላችሁ፣ አይታችሁ አታውቁ? የ dialysis machine በጣም ትልቅ ፍሪጅ ነው የሚያክለው፣ በጣም ትልቅ። አሁን እስራኤላውያን ግን ለራሳቸው ዜጎች የሰሩት ይቺን የምታክል የ dialysis machine አለቻቸው። አንድ ሰው በቦርሳው እንደዚች ይዟት የሚሄድ። እግዚአብሔር እንዳልጣላቸው የሚያስታውቅ በጣም በጣም ብዙ መረጃ፣ ቅሬታዎች በመካከላቸው እንዳለ፣ እግዚአብሔር ስለ ቅሬታዎች ብሎ በእነርሱ ላይ ዓላማውን እንዳደረገ የሚያስታውቅ በጣም ይኸውላችሁ ነግሬያቸዋለሁ። የዓለም ሕዝብ proportion ኣቸው 0.1% ናቸው ከዓለም ሕዝብ በቁጥር በጣም አናሳ 0.1%። የዓለም 25% ሳይንቲስት እስራኤላዊ ነው። ይሄ ዝም ብሎ አይደለም። 25 ከመቶ zero point እኛ ይኸውላችሁ ቻይናና ህንድ የዓለምን ሶስት አራተኛ ህዝብ ናቸው። ታውቃላችሁ፣ ከግማሽ በላይ ናቸው። 25% የሚሆን ሳይንቲስት ከሁለቱ አልተገኘም። ከዚህ 0.1% ከሆነ ህዝብ 25% ሳይንቲስት አለ። ባለፈው ነግሬያችኋለሁ። ሆሊውድ ውስጥ ያለ አምስት የፊልም ኢንዱስትሪ የእስራኤላዊ ነው። Wherever you go በጣም የመጨረሻ ሀብታሞች እነሱ ናቸው። በጣም የመጨረሻ የተማሩ እነሱ ናቸው። ጀርመን ሂዱ፣ አሜሪካን ሀገር ሂዱ፣ በጣም blessed። እግዚአብሔር ስለምንድን ነው ብዬ ሳስብ ስለ ቅሬታዎች በመካከላቸው እየሰራ አሜን አትሉ? ደግሞ ገና ይድናሉ የሚል promise የሰጣቸው እግዚአብሔር ነው። አሁንም በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዛ ጸጋ መሆኑ ቀርቷል። እስራኤል አሁንም እንዴት ዳነ ስትሉ አሁንም በስራ አይደለም፣ በጸጋ። በጸጋ መዳናቸውን የምታውቁት በጸጋ ካልዳኑ በስራ ከሆነ ጸጋ ጸጋ መሆኑ ይቀራል። ለእነሱ ተብሎ በስራ አይሆንም። አሁንም የዳኑት በጸጋ ነው ብሎ ይናገራል። አሁን ቁጥር 13 ላይ ተመልከቱ ቶሎ ብዬ። ለእናንተ ለአሕዛብ ደግሞ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዶችን አድን ዘንድ እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን በሚመጣ ሕይወት በቀር መመለሳቸው ምን ይሆን? በኩራቱ ቅዱስ ከሆነ ቦሆ ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎች ደግሞ ቅዱሳን ናቸው። ጳውሎስ ራሱን identify ያደረገው አይሁድ ነው፣ ታውቃላችሁ። ቅድም እንደሰማነው ከቢንያም ወገን ነው። ግን የሚያገለግለው ማንን ነው? አሕዛብ። አሁን አሕዛብን የሚያገለግልበትን ምክንያት ከተናገረበት ቦታ አንዱ ይሄ ነው። ለምንድን ነው አሕዛብን የምታገለግል ሲባል ሞክሯቸዋል። አይሁድን በጣም resistance አላቸው። ወደ አሕዛብ ሲሄድ ግን በጣም ብዙ ፍሬ ነው የሚያገኘው። ለምንድን ነው የምታገለግለው ሲባል በስጋ ዘመዶቼ የሆኑትን አይሁዶችን አስቀንቼ ወደ እግዚአብሔር እንዳመጣቸው አሕዛብን አገለግላለሁ። አሁን paradox የፈለገው ምንድን ነው? ቀንተው እነዚህ ግልብጥ ብለው እንዲመጡ ነው። የሚያገለግለው ግን አሕዛብን ነው። እንዴት እንደሆነ ልንገራችሁ። እኔ አሕዛብን እሰብካቸውና ወደ ጌታ ወደ ኢየሱስ ክርስቶስ አመጣቸዋለሁ። ከዛ በክርስቶስ ኢየሱስ ያለውን ሕይወት አሕዛብ enjoy ሲያደርጉ፣ enjoy የሚያደርጉት ደግሞ እነዚህ እስራኤላውያን እንደሚያውቁት እንደተጻፈው እንደ እግዚአብሔር ቃል ነው። በሌላ አነጋገር ለእነሱ የተገባው promise፣ እግዚአብሔር የተናገረው በኤርሚያስ መጽሐፍ ላይ ያወራው ጠቅላላ በእነዚህ ሕይወት ሲሆን ሲያዩ ቀንተው እንዲመጡ ነው። ሰምታችሁ ነው። ይሄ ነገር ለካ እውነት ነው እንዲሉ ነው። እኔ አንድ ነገር ይገባኛል። By the way፣ በክርክር የማታደርጉት በህይወት የምታሳዩት ወንጌል እንዳለ ታውቃላችሁ። ለምሳሌ አንዳንዶቻችን ሁል ቀን መፋለም ነው፣ ተብሎ እንደተጻፈ፣ ተብሎ እንደተጻፈ ራእይ ጋር ምናምን ምንም ውጤት አላመጣንም። ተውትና እስቲ እግዚአብሔርን ማምለክ ምንኛ ደግ ነገር እንደሆነ በህይወታችሁ አሳዩ። ሰዎች ግልብጥ ብለው ይመጣሉ። እስቲ ጮኻችሁ አሜን በሉት። እኛ አሁን የማይሆን እኛ ህይወት ላይ ያልሆነ ሁላ ነው ለሰው የምንናገረው። እኛ ሰላም የለንም፣ ስለ ሰላም እንሰብካቸዋለን አንዳንዶች። እኛ ባልና ሚስት ሆነን ስንደባደብ እናድራለን፣ ትዳር ይባርካል። አይሰማም፣ አይሰማም። አንዳንዶቻችን የምንሰራበት ቦታ አጭበርባሪዎች ምናምን ምን ነን፣ እግዚአብሔር ማምለክ ግን ከዚህ መጽዳት ነው ብለን እዚህ ቆመን እንናገራለን። አይሰማህም። ማስቀናት ከፈለግ የእግዚአብሔር ቃል ተብሎ እንደተጻፈ አንተ ህይወት ላይ ሰውየው ካገኘው ይሄ ሰው እግዚአብሔርን ያመልካል ይልሃል። አሜን አትሉ? ይላችሁ ኢየሱስ እኮ በመጨረሻ በመስቀል ላይ ሲውል አንዳንድ ሰዎች ስራውን አዩ፣ ያደረገውን ገመገሙን። በእውነት ይሄ የእግዚአብሔር ልጅ ነበር አሉ። ሲናገራቸው አላስተዋሉ ምናምን አላሉ። መጨረሻ ላይ ግን አወቁ። ለምን? እንደተጻፈው ነው ያደረገው ኢየሱስ። ስቅለቱ ራሱ ተብሎ እንደተጻፈ ነው። መስቀል መሸከሙ ምናምን ጠቅላላ ተብሎ እንደተጻፈ ነው። መቃብሩ ተብሎ እንደተጻፈ ነው። በእውነት የእግዚአብሔር ልጅ እንደነበር አወቅን አሉ። እግዚአብሔር ህይወታችሁ እንደዚህ ያወራላችሁ። አረ በደንብ ጩሁና አሜን በሉ። ምንድነው ጳውሎስ የምታደርገው ሲባል እኔ የገዛ ወገኖቼን ለማስቀናት አሕዛብን አገልግል፣ አሕዛብን አመጣና እግዚአብሔር በረከት ውስጥ ከታቸዋለሁ። እግዚአብሔር በረከት ውስጥ ሲመላለሱ ሲያዩ እነዚህ ይቀናሉ። ከዛ okay ጳውሎስ የሚሰብከው ወንጌል ለካ ልክ ነው ብለው ይመጣሉ ብዬ አከብራለሁ አገልግሎቴን አለ። ለምን? እነሱን ላስቀና። ቅዱሳን ጎረቤት ካላችሁ፣ አብሯችሁ ረጅም ጊዜ የሚኖር ሰው ካለ፣ ጓደኛ ካላችሁ በጣም ብዙ አትለፍልፉበት፣ አሳዩት። እግዚአብሔርን ማምለክ ምንኛ እረፍት እንደሆነ፣ ሰላም እንደሆነ፣ እግዚአብሔርን ማምለክ ምንኛ confident እንደሆነ፣ የመንግስተ ሰማያት ሰው መሆን እንደሆነ አሳዩት። ብታምኑም ባታምኑም ይከተላችኋል። የፈለገ ጥቅስ እያንጋጋ የምትኖረው ግን ከእግዚአብሔር ቃል ውጪ ከሆነ ማንም አይሰማህም። ማንም። አሜን። አሁን ምን ቲክቶክ አታዩትም? እኔ አሁን ቲክቶክ እኛ እኮ ጎራ ስድብ እንዴ ምን ሊያደርግ ይመጣል? እኛ ጋር እንደዚህ ፋብሪክ እኛ ጋር እኮ ስድብ ይፈበረካል። ታውቃላችሁ? ሊያውም መንፈሳዊ ተደርጎ ነው የሚፈበረከው ማለት ለእግዚአብሔር ቀናው በሚል ስድብ fabricate ተደርጎ በቲክቶክ እየተነገረ እኔ አንተ ስለተናገርክ እንደዛ የምትሳደብ ሰውዬ ጋር ምን ላረግ ያንተን ሃይማኖት ትከተለዋል? አንተን ያለወጠህን ወንጌል እንዴት ይከተለዋል? So social media ውን ተጠቀሙት፣ ግን ለማውራት ብቻ አይደለም፣ ህይወት እስቲ አሳዩ። እውነቴን ነው የምለው። እኔ ጌታን ተቀበልኩ እና አንድ በጣም ጓደኛዬ ነበር እና አብረን በጣም ብዙ ነገር እናደርጋለን። የአፍላ እድሜ ላይ ነን። በጣም ብዙ ረብሻ እናደርግ ነበር ከእሱ ጋር ማለት እና በቃ አብረን በጣም አብረን እናድራለን ምናምን ምናምን እናደርጋለን። ይሄ በጣም የዱርዬነት ጊዜ የተወሰነ ጊዜ አሳልፈን ልክ ጌታን ስቀበል እናትየዋ ጠራችኝ። የመጀመሪያ ማስጠንቀቂያ ከእኔ ጋር ከልጄ ተለይ አለች። ምን በቃ አንተ የማይሆን ሆነሃል፣ ልጄ እንዳትወስድ ወደዚህ ተለያዩ አለች። እኔ ለነገሩ ከእሱ ጋር መሆንም አልችል፣ ራሴ ያልበረታው ስለሆንኩ ከእሱ መለየት ነበረብኝ። ሄጄ ጠንካሮች ጋር ከዛ ከአንድ ዓመት በኋላ አስጠራች። እሱ ብሶበት ገንዘቧን እንትን እያለ ምን እያደረገ በጣም ረበሻት ማለት። እኔን ደግሞ ስታይ በጊዜ ነው ቤት የምገባው። ብታምኑም ባታምኑም እኔ ስወጣ ከ class 40 ምናምንኛ ነበር የምወጣው። ጌታን ልክ እንዳገኘው ሶስተኛ በአመቱ ሶስተኛ፣ አላመናችሁኝም? ሶስተኛ ነገራት፣ ደረጃዬን ነገራት፣ ጸባዬን ነገራት። አስጠራችኝ። እንደ የፈለገ ይሁን አብሮህ ይዋል አለች። የፈለገ ይሁን ጴንጤ ቢሆንስ ይሁን አለች። ነግሬያት አይደለም፣ እግዚአብሔር ትንሽም ቢሆን ህይወት ያሳይ። እንደዚህ ለምነው ይመጣሉ ሰዎች። ስለዚህ ጳውሎስ የማደርገው አሕዛብን በእግዚአብሔር በረከት ውስጥ በማኖር እነሱን አስቀናቸዋለሁ። ምን እግዚአብሔር በእኔ ህይወት ምንድን ነው ያደረገው? አስቀናት። አሜን አትሉ?
እግዚአብሔር ያስቀናባችሁ። እስቲ ጮኻችሁ አሜን በሉ። እንደዚህ ላደርግ ነው። አሁን ስሙ። እስራኤልን ግን እንዳትንቋቸው ብሎ ይናገራል። ለምን? ግንዱ እስራኤል ነው ይላል። አሁን ስሙ። እስራኤልን አብዛኛው መጽሐፍ ቅዱስ በወይራ ዛፍ ይመስላታል። እንደዚህ ነው እናንተ የዳናችሁት ይላል። በደንብ ስሙ። ነገር ግን ከቅርንጫፎች አንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚያመጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። አሕዛብን ጠቅላላ ጳውሎስ represent የሚያደርጋቸው ምን ብሎ ነው ካላችሁ የበረሃ ወይራ። የበረሃ ወይራ ምንድን ነው ካላችሁ እኔ የሚመስለኝ እዚህ ሀገር ያለው ወይራ ይመስለኛል። የወይራ ዛፍ ታውቃላችሁ? እዚህ ሀገር ያለ ታውቃላችሁ? በሚቀጥለው ይዤ እመጣለሁ። ታውቃላችኋል? ከዚህ ሀገር የወይራ ዛፍ የወይራ ዘይት ሲወጣ አይታችሁ ታውቃላችሁ? በቃ ዋና አገልግሎቱ ጥርስ መፋቂያ ነው የዚህ ሀገር ወይራ አይደል? ምንም የለም። እስራኤል ግን የወይራ ዛፍ የሚባል አለ። የወይራ ዛፍ ዋና ዋና ተግባሩ ዘይት ማመንጨት። የሚተከለው ለጥርስ መፋቂያ አይደለም። ለምንድን ነው? ለዘይት። አሁን በጣም ውድ ዘይት ምንድን ነው? Olive oil ነው አይደል? አሁንም በታውቃላችሁ the leading producer እስራኤል ነች። አንደኛ ፕሮዲውሰር እስራኤልና ግብፅ ናቸው የሚያመርቱት ማለት። አሁን አንተ በፍጥረት የበረሃ ወይራ ነህ፣ እንደዚህ ወይራ ነህ። አንድ ደግሞ ዘይት የሚያፈልቅ ወይራ አለ። እግዚአብሔር ከዚህ ቅርንጫፍ ግንጥል ሲልበት ከዚህ አመጣና ተክሎ። ከዛ አሁን ራስን ስታየው ከአብርሃም ልጆች እኩል በኪዳን ውስጥ ካሉትና ከዳኑት እኩል ዘይት ታመነጫለህ። ልክ እንደዛ መሆንህን ስታይ አትመካ። ለምን አሜን አትሉ? I am አትበል። እኔ እኮ ማለት አትበል። እኔ ማንነትህን እነግርሃለሁ። አንተ የበረሃ ወይራ ነበርክ። ብትመካባቸው ይላል። እሺ፣ ስሩ አንተን ይሸከማል እንጂ ስሩን የምትሸከመው አንተ አይደለም። አንተ ቅርንጫፍ ነህ። ስሩ ማን ነው? ስሩ by the way የሚላቸው patriarchs አባቶችን ነው። እነ አብርሃም እነ ይስሐቅ እነሱ ይሸከማል ማለት እግዚአብሔር ለእነሱ በገባው promise ላይ መጥተህ ገባ እንጂ አንተ በራስህ promise ይዘህ የመጣ ሰው አይደለም። ባለፈው ምዕራፍ 9 አይታችሁ እንደሆነ አባቶች የማን ናቸው ይላል? የእነሱ ናቸው። ኪዳን የማን ነው ይላል? የእነሱ ናቸው። ክርስቶስ ራሱ በስጋ የመጣው ከማን ነው ይላል? ከእነሱ ነው። አሁን የምትመኩባቸው ቃል ኪዳኖች ጠቅላላ የተገባው ለማን ነው? ለእስራኤል። ኤርሚያስ 33 ላይ ያለው የድንጋይ ልብ አወጣለሁ፣ የስጋ ልብ እሰጣችኋለሁ ለእስራኤል። እግዚአብሔር by the way ብታምኑም ባታምኑም በአዲስ ኪዳን ካለ ሰው ጋር ምንም promise deal አላደረገም። ሰምተሽ? እኛ ያንን promise ወራሾች አደረገን እንጂ እግዚአብሔር በአዲስ ኪዳን መጥቶ የገባው ምንም አይነት ኪዳን የለም። እግዚአብሔር የቀድሞውን ኪዳን ወራሽ ነው ያደረገን። ለማየት ተገባው ለእስራኤል። ስለዚህ ስሩ ያለው እዛ ነው ማለት ነው። አንተ ምንድነህ ሲባል ተገንጥለህ የመጣ፣ ስለዚህ በእነሱ ላይ ምን አድርግ? አትመካ። ለምን? ስሩን ይሸከመሃል እንጂ አንተ ቅርንጫፍ ሆነህ ስሩን አትሸከመውም። አትመካ። ይሄ ማለት በዳኑት እስራኤላውያን ነው የሚያወራው፣ ያልዳኑትን አይደለም። ስሙ፣ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። እግዚአብሔር by the way እኔ እንድገባ ነው አንዳንዶችን የሰበራቸው ትል ይሆናል። እሺ ይሁንልህ ይላል ጳውሎስ። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አትናገር። እሺ አሁን ይሁንልህ። አዎ ሲሰበር ነው አንተ የገባው። እሺ by the way አሁን ይሄ የ horticulture process አይደለም። በዛ እንዳታዩት። ይሄ የማዳቀል ስራ ምናምን አይደለም እግዚአብሔር የሰራው። አንዳንድ ሰዎች እንደዛ ነው የሚተረጉሙት። ማዳቀል ከሆነ ልዩ ባህሪ ነው የሚያመጣው አይደል? አሁን ብርቱካንና ሎሚን ብታዳቅሉት ሎሚም አይደለም የምታገኙት፣ ብርቱካንም አይደለም አይደል? Okay፣ እናንተ የከተማ ልጆች ናችሁ። ብርቱካንም ሎሚም አይሆንም። Apple ና something ብታቀላቅለው apple ም ያንንም ነገር አይሆንም፣ ሌላ ነው አይደለም የሚሆነው። የማዳቀል ስራ አይደለም። እግዚአብሔር exemplary በምሳሌያዊ መልኩ ነው የሚናገረው። አንድ የወይራ ዛፍ አለ፣ ተሰበሩበት። በምን ምክንያት ተሰበሩ ሲባል ባለማመን ተሰበሩበት። እኛ ደግሞ በእምነት ምክንያት መጥተን ገባን። አሜን። አሁን በተገነጠለ እኩል ገባን ካላችሁ የወጣውና የገባው እኩል አይደለም። የገባው በጣም ብዙ ነው። አሁን በዓለም ላይ ያለ ከአሕዛብነት ወደ እግዚአብሔር መንግስት የመጣ በጣም ብዙ ነው። እስራኤላዊ ጥቂት ነው። እሱን አይደለም መጽሐፍ ቅዱስ የሚያወራው። ግን አንተ ይኸውላችሁ፣ ይሄን ደግሞ ስታስቡ ሌላ ቴዎሎጂ ውስጥ እንዳትገቡ ላስጠንቅቃችሁ። እግዚአብሔር ወደ አሕዛብ የመጣው እስራኤላውያን እምቢ ስላሉት አይደለም። ሰምታችሁ? በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 3 ላይ እስራኤል የሚባል ሳይጀመር ነው ለአሕዛብ ተስፋ የገባው እግዚአብሔር። የዓለም ሁሉ ሕዝብ እንደሚድን ተስፋ የገባው ያንን። ግን የእግዚአብሔር ፕላን ምንድን ነው ካላችሁ፣ እስራኤል የምትባል ሀገር መረጠ፣ ሕዝብ መረጠ በአብርሃም ምክንያት። በሱ ምክንያት አሕዛብን መጠቅለል ነበረ። ያ ፕላን አልሆነም። ለምን? በአለማመን ምክንያት እምቢ ሲሉበት ወደ አሕዛብ መጣ እግዚአብሔር። ምንድን ነው ያደረገው ሲባል የ step መዘበራረቅ ብቻ ነው። በእስራኤል በኩል አሕዛብን መድረስ ነበረ። እስራኤላውያን እምቢ አሉት፣ ወደ አሕዛብ መጣ። አሁን እንደውም ጥረቱ አሕዛብን በማስቀናት እስራኤልን ማምጣት ነው። እግዚአብሔር ዓላማው ነው። ግልጽ ነው። ያው ጭንቅላታችሁን ይፈልጋል ያልኩት ለዚህ ነው። እንደዚህ ነው እግዚአብሔር። ግን አንድ ነገር ያስረክብ፣ አሕዛብን ነው የሚናገረው። አንተ የገባኸው በምንም አይደለም። ማንነትህ ምናምንህ ዘይት የሚያፈልቅ ስለሆነ ሳይሆን በእምነት ገባ፣ ዘይት ማፍለቅ ጀመረ። ስለዚህ ፍራ እንጂ የትዕቢትን ነገር አታስብ። አሁን ስሙ፣ እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህም። ሰምታችሁ? ይሄ ግን አሁን አንድ ቴዎሎጂ አለ፣ actual theology፣ once saved always saved የሚባል ነገር ሰምታችኋል? አልሰማችሁም? አንተ already ድነሃል፣ ከአሁን ወዲያ ምንም የፈለግከውን ብትሆን ምንም አትሆንም የሚላል። ይሄ once saved always saved ን ያጠፋብኛል። ለምን ካላችሁ ፍራ እንጂ የትዕቢትን ነገር አትናገር። ለምን? እነሱ ከቅርንጫፍነት ወርደው የተሰበሩት ባለማመን ነው። So ሌላው ምክንያት ነው። አለማመን ውስጥ ከተገኘ ትሰበራለህ አንተ። ደህንነትን ያገኘው በእምነት ነው። የምታጣው በምንድን ነው ከተባለ ባለማመን ታጣዋለህ። እስራኤል አላመኑትም እግዚአብሔርን። By the way ያላመኑት ጌታ ሲመጣ ብቻ አይደለም፣ በምድረ በዳ ሲመራቸው አላመኑትም ይላል መጽሐፍ ቅዱስ። ይላችሁ የባህርን እየከፈለላቸው፣ ከአለት ላይ ውሃ እያወጣላቸው፣ በእሳት አምድ እየመራቸው፣ በደመና በቀን እየመራቸው፣ እግዚአብሔር ያን ሁላ ተአምር በመካከላቸው እያደረገ እግዚአብሔርን አላመኑትም። ምን ማለት ነው? አላመኑትም ሳይሆን እግዚአብሔር አይደለም የሰራው ምናምን ሳይሆን ከእግዚአብሔር የሚበልጥ አምላክ ሊኖር ይችላል ብሎ ያስባሉ። That's why አሮን ጥጃ ሲሰራላቸው ወዲያው ግልብጥ ያሉት፣ ይሄ የተሰራው ጥጃ ከእግዚአብሔር ቢበልጥስ፣ የሚሻል ቢሆንስ? So አለማመን ማለት እግዚአብሔር የለም ማለት ብቻ እንዳይመስል፣ ከእግዚአብሔር የተሻለ አለ ማለትም አለማመን ነው። አሜን አትሉ? እግዚአብሔር አለ። መኖር ብቻ አይደለም፣ ከእግዚአብሔር የሚበልጥ የለም። ጮኻችሁ ለምን አሜን አትሉ? እሱ የአማልክቶች ሁሉ አምላክ ነው። ጮኻችሁ ለምን አሜን አትሉ? አሁን ስሙ እንግዲህ የእግዚአብሔርን ቸርነትና ጭከናውን ተመልከቱ። ጭከናው በወደቁት ላይ ነው። ቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። ይህን ለመረዳት የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን አስቡ። የሚቆረጡት እነማን ናቸው? የማይቆረጡት እነማን ናቸው? የሚሉትን በደንብ ታያላችሁ። በጣም ደስ የሚለኝ ቃል፣ ወንድሞች ሆይ ልባሞች የሆናችሁ አይምሰላችሁ፣ ይህ ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንዶች በኩል ሆኖባቸዋል። እንደዚሁም እስራኤል ሁሉ ይድናል። ሁሉ የሚለውንም አስቡ። In terms of number proportion ነው የሚያወራው፣ የቁጥራቸውን ብዛት። ሁሉ ሲል በብዛት ይድናሉ። መቼ ይድናሉ? ወደፊት። ሁሉ አይደለም። ሁሉ ሲላችሁ እስራኤላዊ ጠቅላላ እንደማይድን ከአብርሃም የተወለደ ጠቅላላ እስራኤላዊ አይደለም ብሎ ጳውሎስ ዘግቶታል። ሁሉ ይድናሉ። ግን አንድ ነገር ልንገራችሁ፣ አሕዛብ ምን ልባሞች የሆናችሁ አይምሰላችሁ። በደንብ ስሙ። አሁን church መጣችሁ። ለእኛ አሁን እግዚአብሔር የሚያስተምረን ነገር ከማይሆን ቦታ መጣችሁ። ሰው ከማያውቀው ከተደበቀ ነገር እግዚአብሔር አመጣችሁ፣ አጠባችሁ፣ አጸዳችሁ፣ ሰው አደረጋችሁ፣ ለሰው የምትጠቅሙ አደረጋችሁ። ፍሩ እንጂ የትዕቢትን ነገር አትናገሩ። አንዳንዶቻችን ረስተናል። አሁን 10 ዓመት ሆኖታል፣ 15 ሆኖታል። ታሪካችን ከየት እንደተነሳ ምናምን ረስተናል። አሁን ፈራጆች ነን። ሰው እንዴት ያደርጋል? ሰው እንዴት ከመጠጥ ጋር፣ ሰው እንዴት እንዴት፣ አንተ እንደዛ ነበርክ።
ፍራ እንጂ የትዕቢትን ነገር አትናገር። ከዛ ሁሉ መዓትና ጉድ የወጣኸው በጥረት አይምሰል፣ በጸጋው ነው። ሲጮዋችሁ አሜን በሉ። እኔ ይኸውላችሁ ይሄ ብቻ ነው። በእያንዳንዱ የህይወታችሁ activity ውስጥ የሚታይ ነገር አንዳንዶች ሁሌ እላለሁ እኔ፣ አንዳንዶች ትዳር ሰጣችሁ እግዚአብሔር፣ አገባችሁ፣ ወለዳችሁ ምናምን፣ ከዛ ስታወሩ ከሰፈራችሁ ልጆች ጠቅላላ የተሻላችሁ እንደሆናችሁ፣ እንደ ጨዋ ከአንቺ የተሻለች ጨዋ ነበረች። ሰፈር ውስጥ ከአንተ የበለጠ ጎበዝ ተማሪ ነበር። ታውቃላችሁ። እሱ ምናልባት አሁን ድንጋይ ላይ ቁጭ ብሏል። አንተ ምንም ትምህርት የማይገባ ሰውዬ ግን እግዚአብሔር የሆነ ቦታ አእምሮን ከፈተ፣ ስራ ሰጠ። አትመካ፣ የትዕቢትን ነገር አትናገር። በጭንቅላት ቢሆን ሰፈር ውስጥ የሚበልጥ ነበረ። ስጋ ያገኘው፣ ህይወት ያገኘው፣ አሁን ያለበትን ያገኘው በእግዚአብሔር በጸጋው ጉልበት። እስቲ ጮኻችሁ አሜን በሉ። ዛሬ ሰዋዊ ትምክት ከላያችሁ ላይ ይራገፍ። አባቴ እንዲህ ስለነበረ ነው፣ እናቴ እንዲህ ስለሆነች ነው። እኔ አንድ ሰው ሲመሰክር እኔ ድሮም ከድሮ ጀምሮ ቤተሰቦቼ እግዚአብሔርን ያመልክ ስለሆነ አይደለም፣ ጸጋ ነው። አንተ በማንነት የበረሃ ወይራ ነበር። አሁን መዝሙር 13ን እና ኢሳይያስ 59ን አጣቅሶ አንድ ላይ ይናገራል። መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአታቸውን ያስወግዳል፣ ኃጢአታቸውን ያስወግድላቸዋል። ከእነርሱ ጋር የሚገባው ኪዳን ይህ ነው። በወንጌል በኩል ስለ እናንተ ጠላቶች፣ በምርጫ በኩል ደግሞ ስለ አባቶች ተወዳጆች ናቸው። በወንጌል በኩል ስለ እናንተ ምንድን ናቸው? ጠላቶች ናቸው። በአባቶች በኩል ደግሞ ተወዳጆች። እግዚአብሔር እንደዚህ ነው የያዛቸው እነሱን። አይገርማችሁ? በወንጌል በኩል በክርስቶስ በተሰራው እንደ ጠላት ነው የተሰለፉት። በአባቶች በኩል ደግሞ ወዳጅ ናቸው። ጠላት ወዳጅ ናቸው። ከዛ እግዚአብሔር በጸጋ ስጦታውና በመጥራቱ አይጸጸትም። በሌላ አነጋገር ምነው እስራኤልን ባልመረጥኩ ኖሮ አይልም እግዚአብሔር አይልም። መሀል ላይ ተሰነካከሉበት፣ አዎ። ወደቁበት፣ አዎ። አንቀላፉ፣ አዎ። ባለመንገድ ሄዱ፣ አዎ። Still now ግን እግዚአብሔር ምን ነው ይሄን ህዝብ ባልመረጥኩ ኖሮ አይልም። በመጥራቱና በጸጋ ስጦታው ምን አያደርግም? አሁን ስሙ፣ እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሕዛብ፣ አሁን ግን ካለመታዘዛችሁ የተነሳ ምሕረት እንዳገኛችሁ። አሁን ምን አላደርግንም እኛ አስቀድመን እግዚአብሔርን አናቅም፣ አንታዘዝም። ካለመታዘዛችን የተነሳ እግዚአብሔር ይሄን ህዝብ ላገኘው የምችለው በምህረት አማካኝነት ነው ብሎ ምህረትን ሰጣችሁ። እነርሱም ደግሞ ምህረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም። በእናንተ የሆነው በእነሱ ይሆናል ነው የሚላቸው። ምን እኛ እግዚአብሔርን አናቅም፣ እግዚአብሔርን አናመልክም። አሕዛብ የሚባል ጠቅላላ ጣዖትን ነበር የሚያመልከው። እግዚአብሔር ሊሰማ የማይችልበት ርቀት ውስጥ ነበረ። እግዚአብሔር ይሄን ህዝብ ለማግኘት በምህረት መጣ። አሁን ልክ እኛ እንደዛ እንደነበር ነው፣ እነሱ ደግሞ ከእግዚአብሔር ርቀዋል። ይመጣላቸዋል። አሁን እስካሁን ያልኩት ካልገባችሁ፣ እስካሁን የተናገርኩት ላይገባችሁ ይችላል። ካልገባችሁ ይችን ስሙ። የእግዚአብሔርን ባለጠግነትና ጥበብ እውቀት እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! አሁን አንዳንዶቻችሁ ምን እያደረገ ነው እግዚአብሔር ብላችኋል። ምን ሲያደርግ? እስራኤልን reject አደረገ፣ አሕዛብን ተቀበለ፣ የወይራ ቅርንጫፍ ተሰበረ፣ አንተ ገባ፣ አንተ ደግሞ ገብተህ እንትን ካለ አንተ ደግሞ ትሰበራለህ። Complicated ሆኖባችኋል። አልገባችሁም? አዎ፣ የእግዚአብሔር ቃል እንደዚህ ይላችኋል። የእግዚአብሔር ባለጠግነትና ጥበብ እውቀቱስ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለምን እንዲህ አደረገ? እንዲህ ከማድረግ እንዲህ አይሻልም ነበር የምትሉ ሰዎች ካላችሁ ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። ስሙ በደንብ። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነው? ይሄ የ redemption plan ሲወጣ፣ ሰውን የመቤዠትና የማዳን ፕላን ሲወጣ እግዚአብሔር ማን ነው በስላሴ ህብረት ውስጥ ቁጭ ብሎ ያማከረው? እግዚአብሔር ህዝብን ማዳን ትፈልጋለህ? አዎ። በዚህ በዚህ በኩል ብንሄድ እስራኤልን ከምትመርጥ ፍልስጤምን ብትመርጥ፣ እንደውም ደግሞ ከእነሱ ኢትዮጵያውያን ይሻላሉ፣ ወደ ኢትዮጵያን ብትመጣ ብሎ ያማከረው ማን ነው? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ለምን እንዲህ አላረክም? ለምን እንትን አልመረጥክም? ለምን እንትን አላረክም? ማን ነው እንደዚህ ማለት የሚችለው? ሁሉ ከእርሱ በእርሱ ለእርሱም ነውና ለእርሱ ለዘለዓለም ክብር ይሁን።
ራሱ መጽሐፉ አሜን ይላል ባትሉ። አሁን በሮሜ መጽሐፍ ከባድ ቴዎሎጂ ነው የሚነሳው። በጣም complicated የሆነ፣ እንኳን በእኛ ደረጃ እዚህ ይቅርና በ scholar ደረጃ እስካሁን debate የሚያደርጉባቸው ጉዳዮች አሉ። አንዳንድ ጉዳይ ላይገባችሁ ይችላል። አልገባ ሲላችሁ እዚህ ጥቅስ ጋር ኑ። የእግዚአብሔርን ባለጠግነትና ጥበብ እውቀት እንዴት ጥልቅ ነው! ነግሬያችኋለሁ። ዮሐንስ አፈወርቅ ያለውን እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ሰውን ያዳነበት ጥበቡ ይበልጣል። እንዴት እንደተጠበበ እግዚአብሔር እኛን ለማዳን፣ ሰውን ወደ ቀድሞ ክብሩ ለመመለስ እግዚአብሔር የተጠበበው ጥበብ እንዴት ጥልቅ ነው! እንዴት የማይመረመር ነው! እንዴት የማትደርሱበት ነው! አሁን አትሉም? ልጁን የሚያክል፣ ከስላሴ ኅብረት ወልድን የሚያክል አምላክ የሆነውን እሱን ሰው ከማድረግ፣ ሰውም ከማድረግ ደግሞ በዚህ ምድር ከማሰቃየት ደሙን ከሚያፈሰው እግዚአብሔር ትቶት በቃ ታርቂያቸዋለሁ ቢልስ? ግን የመረጠውን ጥበቡን እዩ፣ ማስተዋሉን እዩ፣ አይመረመርም። እንኳን እዚህ እዛም ላይገባን ይችላል። እንዴት ይህን ሁላ መንገድ መጣ? ጥበቡ ማስተዋሉ አይመረመርም። ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ምን ማለት ነው? በቃ እግዚአብሔር እንደርስበታል፣ ያሰባትንማ እንደርስበታለን ብላችሁ footstep ኡን ብትከተሉ የሆነ ቦታ ይጠፋባችኋል። ፍለጋው አያልቅም። ፍለጋው አይደረስበትም። አሜን አትሉ? እግዚአብሔር እናውቀዋለን ብላችሁ በቃ መጽሐፍ ቅዱስ እኮ ሲናገር ደስ የሚል እግዚአብሔር ትልቅ ነው አይደል? እኛ ምን አናደርገው አናውቀውም ማለት ትንሽም አናውቅም ነው እንዴ? እናውቃለን። እግዚአብሔር አምላክ እንደሆነ እናውቃለን። አምልኮ እንደሚገባው እናውቃለን። ስግደት እንደሚገባው በቃ አወቅኩት ስትል ግን እግዚአብሔር መልሶ ይጠፋብሃል። ለመንገዱ ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነው? አሁን አንዳችሁ ቁጭ ብላችሁ እንደዚህ አይመስለኝም ስትሉ አማካሪው እኮ ነው የምትመስሉት። እዛ ስላሴ ህብረት ውስጥ እናድን ሲል እግዚአብሔር ቁጭ ብላችሁ ወንበር ይዛችሁ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእሱ አስቀድሞ የሰጠው ማን ነው? ማን ነው ባይዞ ብድር ያበደረው ለእግዚአብሔር? እንቆማለን ሁላችን። ይችን ቃል እንላታለን። እስቲ ሁሉ በሉ እስቲ። አይ ገብቷችሁ ከሆነ ሁሉ በሉ እስቲ። ከእርሱና በእርሱ፣ በደንብ በሉ። ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን። አሜን።